ጤና ይስጥልኝ፣ እንዴት ናችሁ? ቤቷ ነኝ። ዛሬ ደግሞ የማሳያችሁ ቀለል ያለ ቁርስና እንዲሁም ደግሞ የሙዝ smoothie ነው የማሳያችሁ። ተከታተሉኝ። ሁለት አነስ አነስ ያሉ እንትኖች ድንቾች፣ ድንቻችንን ፈቅፍቀናል። አሁን ደግሞ በመቀጠል ደግሞ ነጭ ሽንኩርታችንን እንጨምርበታለን። ሁለት ነጭ ሽንኩርት ተጠቅሜያለሁ። በመቀጠል እንቁላሎቻችንን እናደርጋለን። እንቁላል እናማስለዋለን። ከዛ parsley ኣችንን ጨምረን እናዋህደዋለን። ከዛ በመቀጠል 5 የሾርባ ማንኪያ የሚያክል በዚህ ዱቄት እንጨምራለን። ከዛ ትንሽ ወፈር ስለሚልብን ለማቅጠን ወተት ትንሽ እንጠቀማለን። ትንሽ ጨው፣ ትንሽ መሄድ ስላለበት እንዲያዋህደን ከጨረስን በኋላ መጥበሻችንን አግለን እዛ ላይ ደግሞ እንጠብሰዋለን ማለት ነው። ትንሽ ዘይት፣ አሁን መጥበሻችን ግሏል። ስለዚህ እየቆነጠርን እናደርግበታለን ማለት ነው። ሁለተኛ ቂጣችንን ደግሞ እንጋግራለን። አሁን ደግሞ የስሙዚውን አሰራር ደግሞ አብረን እናያለን። የሚያስፈልገን 4 ሙዝ፣ ትንሽ ቴምር፣ ወተት ደግሞ ሩብ ሊትር ያህል ነው የተጠቀምኩት። እንዲሁም ደግሞ ትንሽ ደግሞ የቀረፋ ትንሽ powder እንጨምርበታለን ማለት ነው። ቴምራችንን ደግሞ እንጨምራለን። ፍሬውን ከውስጡ አውጥቼዋለሁ። 3 ቴምር ነው የተጠቀምኩት። ከዛ ደግሞ ወተታችንን እንጨምራለን። ቀረፋ ግማሽ የሻይ ማንኪያ እናደርግበታለን። ከዛ እንፈጨዋለን።
ከዛ ፈጭተነዋል። አሁን ወደ መጠጫችን እንጨምራለን። በእንደዚህ ሁኔታ ቁርሳችንን አዘጋጅተናል። ለ smoothie ደግሞ የናና ቅጠል ተጠቅሜ ያለው የናና ቅጠል እንዲሁ ጣዕሙንም እንዲያጣፍጥልናል። አንዳንዴ ከፈለግንም አብረንም ብንመታው ችግር የለውም፣ ግን በጣም ቆንጆ taste ያለው ይጣፍጣል። እና ቁርሴ በእንደዚህ ሁኔታ እንትን ብሏል። እስኪ እንደዚህ አድርገን ማቅረብ እንችላለን ማለት ነው። እንዲህ እየቆራረስን በዚህ ሁኔታ ተዘጋጅቷል። እና እናንተም ደግሞ እንደዚህ አድርጋችሁ ደግሞ ለቁርስ ሞክሩት። Like ወይም ደግሞ subscribe አድርጋችሁ ቤተሰብ ሁኑን። በሚቀጥለው እስከምንገናኝ ድረስ ደህና ሁኑ።